አጋሮ ቼንች በጓሮ ክፍል 14 ከግርማ ዘአጋሮ። ከመምህርነት ወደ ዘበኝነት። ባለፈው በክፍል 13 እንዳነሳሁላችሁ ህዝቡ ይህ ሁሉ ቆጮ ወይም እንሰት ጫካ ውስጥ ቁጭ ብሎ እንዴት ራበን ይላል በማለት ሁኔታውን ሊያጠና የመጣ ቡድን የሰይጣን ቆጮ ወይም ሴጠኖ በማየት የገበሬዎችን ጥያቄ ውድቅ አድርጎ መመለሱን ማቅረቤ ይታወሳል። በጊዜው ለዚህ አረንጓዴ ረሃብ የተጋለጡ የአካባቢው አርሶ አደሮች በእንቅርት ላይ ጆሮ ደግፍ እንዲሉ ችግሮቹን የሚያባብሱባቸው የተለያዩ ነገሮች ተከስተው ነበር። አንደኛ፣ እንደተለመደው በቡና ምርት የታወቀ አካባቢ ቢሆንም በጊዜው የቡና ኮሌራ ገብቶ ፍሬው ሳይበስል አቃጥሎ እያረገፈ ምንም ምርት እንዳይገኝ በማድረጉና ይህ በሽታ በወቅቱ አዲስና እንግዳ በመሆኑ በመንግስት በኩል አስቸኳይ ጥናት ተደርጎበት የመድኃኒት ርጭት ባለመጀመሩ ገበሬውን ባዶ እጅ ማስቀረቱ። ሁለተኛ፣ ከቡና ምርቱ ሌላ ነዋሪው የሚተማመንበት ክረምት ሲገባ ልጆቹና መላው ቤተሰቡ እሸቱን በልተው ደረቅ ሲል ደግሞ እንጀራና ዳቦ ሆኖ የቤተሰብ ገመና ከታች የሆነው የበቆሎ ምርት ምሽት በአሳማ ቀን በከፍተኛ ሁኔታ በአካባቢው በሰፈሩ የዝንጀሮና ጦጣዎች መንጋ ከቡቃያነቱ ጀምሮ እየወደመ አርሶ አደሩ የሚቀመስ ነገር በማጣቱ እነዚህ ለችግሩ ማባባሻ ዋነኛ ምክንያት በመሆናቸው ገበሬውም እንደ ችግሮቹ አይነት ለበላይ አካላት መልእክተኛ እየላከ የማይሆኑ ምላሾች እየተሰጡት ሕይወት በአረንጓዴ መስክ መሃል ሆና በረሃብ ቀጥላለች። 1969 እስከ 70። በተለይ የሚገርመው ደግሞ በበላይ አካላት ለችግሩ መፍትሄ ተብለው የሚሰጡ ግዴለሽና ያልተጠኑ ምላሾች ናቸው። የዱር አውሬዎች ዝንጀሮ፣ ጦጣና አሳማ ሰብላችንን አጠቁ። በተለይ ዝንጀሮ ሕፃናት ልጆቻችንና ሴቶቻችንን እያሯሯጠ ምርታችንን በማውደም አስቸግሮናልና በመንግስት በኩል መፍትሄ ይሰጠን ብሎ ለጥያቄ ለሄደው የገበሬ አዛውንቶች ተወካይ በግብርና ቢሮ የተሰጠው ምላሽ የኮሜዲ ዘይቤ ያለው ግን የማያስቅ ቀልድ ይመስላል። እንዲህ ይላል ከባለሙያው ለገበሬዎቹ የተሰጠው የመፍትሄ ሀሳብ። እንደምንም ብላችሁ አንድ ዝንጀሮ ከነነፍሱ ያዙና ያንን ዝንጀሮ ቀይ ወይም ከዝንጀሮ መልክ የተለየ ሌላ ቀለም መላ ሰውነቱን ቀብታችሁ ወደ መንጋው ልቀቁት። እሱ ዘመዶቹን ሊቀላቀል ወደ እነሱ ሲሮጥ፣ እነሱ ደግሞ ምን አይነት ሌላ አውሬ መጣብን ብለው ሲሸሹ ከአካባቢያችሁ ተያይዘው ይጠፋሉ። ምላሹ በአርሶ አደሩ ዘንድ እንደ ተራ የልጆች ጨዋታ አይነት በመቆጠሩ ተቀባይነትን አላገኘም። ዝንጀሮ የሚያሯሩጥ ከረሃብ የተረፈ አቅም ቢኖረንና ለዝንጀሮ ማጌጫ ቀለም መግዣ የሚሆን ብር ቢኖረን የሰው እጅ ምን አሳይቶን በሚል ሆድ ይፍጀው ብሎ ነገሩን እርግፍ አድርጎ ትቶት ኑሮን በየግሉ መታገል ጀመረ። የኔ ወላጆችም የዚሁ ማህበረሰብ አካል በመሆናቸው የችግሩን ገፈት ከመቅመስ አላመለጡም። ስለዚህ ትምህርቴንም አቋርጬ በዝምታ ከመመልከት የአቅሜን ያህል እነሱን ለመርዳት ስራ ፈልጌ መግባት ግድ ሆነ። በጊዜው በነበረው የአንደኛ ደረጃ ትምህርት ቤት መምህራን እጥረት የሁለተኛ ደረጃ ተማሪዎች በመመልመል በድጎማ አስተማሪነት ቅጥር ይከናወን ስለነበር እኔም በገበሬው የድጎማ ቅጥር በሻሻ አንደኛ ደረጃ ትምህርት ቤት ተቀጥሬ ስራ ጀመርኩ። ምንም እንኳን እንደ ሌሎቹ የ TTI 12+1 መምህራን ጓደኞች የማስተማርን የሙያ ክህሎት ማሰልጠኛ ገብቼ ለማግኘት ባልታደልም በቡልቡሎ ትምህርት ቤትና በአጋሮ መለስተኛና ሁለተኛ ደረጃ ትምህርት ቤት የተማሪነት ሕይወት ከገጠሙኝ እጅግ የማከብራቸው መምህራኖቼ የቀዳኋቸው የመልካም መምህርነት ምግባራት ስለረዱኝ ሙያውን ለመቀላቀልና ከተማሪዎቼ ጋር ለመግባባት ብዙ አልቸገረኝም። ከአንደኛ እስከ ስድስተኛ ክፍል የሳይንስ መምህር በመሆን በተጨማሪም ባለኝ የሥነ ጽሑፍ ዝንባሌ ተማሪዎችን በኪነት በማደራጀት፣ ሙዚቃና ድራማ በማዘጋጀት፣ በተለይ የራሴን የግጥምና ዜማ በመድረስ በሙዚቃና ህብረ ዝማሬ እንዲዝናኑና እንዲማሩ በማድረግ በጊዜው የወጣት አእምሮ የበኩሌን ጥረት አድርጌያለሁ። ለዚህም ዛሬ ይህን ጽሑፍ በአጋጣሚ የሚመለከቱ በጊዜው ተማሪዎች የነበሩ ማስረጃዎች እንደሚሆኑ አልጠራጠርም። በአካባቢ ወጣቶች የኪነ ጥበብ ዘርፍ ዝንባሌ ያላቸውን በማሰባሰብ ምንም እንኳን ያኔ በደርግ ዘመን አብዮታዊ መዝሙር ካልሆነ ባይቻልም ከሶማሊያ ጋር በመዋጋት ላይ ለነበረው በምስራቁ የሀገራችን ክፍል የሚገኘውን ጦር ለማበረታታት የሚሆኑ ወኔ ቀስቃሽ ዜማዎችን በማዘጋጀትና ለሕዝብ በማቅረብ በኪነት ዘርፍ ግዴታዬን ተወጥቻለሁ። ቀጥሎም በ1974 ዓ.ም. የበሻሻ ቆይታዬ ሲያበቃ በጌራ ወረዳ በምትገኘው ጊቾ አንደኛ ደረጃ ትምህርት ቤት የማስተማር ስራዬን ተያያዝኩት። በማገኛት አነስተኛ ደሞዝ ወላጆቼን እየረዳው እዚህ ብደርስም በአካባቢ የነበረው ችግር እየተቃለለ የቡና ፍሬ በሽታውም የመድኃኒት ርጭት ተጀምሮ በመጠኑም ቢሆን በቁጥጥር ስር እየዋለ የመጣ በመሆኑ ለገበሬው እፎይታን በመስጠቱ የኔ ሸክምም የቀለለ ይመስላል። ልክ እንደ በሻሻው እዚህም የማስተምረው ትምህርት ሳይንስ ሆኖ ተማሪዎቼ በዓመቱ መጨረሻ የብሔራዊ ፈተና ሚኒስትሪ በእኔ ትምህርት ውጤታቸው ሲታይ አመርቂ ሆኖ እጅግ አስደሰተኝ። እዚህ ላይ ግን የህይወት መስመሬን የሚቀይር አንድ ነገር ተከሰተ። ይቀጥላል። ግርማ ዘአጋሮ።